ጤና ይስጥልኝ፣ እንደምናደራችሁ የተከበራችሁ ተመልካቾች። ከአማራ ሚዲያ ኮርፖሬሽን አሚኮ የማክሰኞ ማለዳ ሰዓተ ዜናችን እነሆ ተጀምረዋል። ሰዓተ ዜናውን እየመራው ተሾማ አበበ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ሁኑ። ኦሉሴጉን ኦባሳንጆ በኮምቦልቻና ደሴ ከተሞች በአሸባሪው የትግራይ ወራሪ ቡድን የተጎዱ ተቋማትንና መሰረተ ልማቶችን ጎበኙ። በተለይም በኮምቦልቻ ፖሊቴክኒክ ኮሌጅ ውስጥ በአሸባሪ ቡድኑ በግፍ የተገደሉ ዜጎችን የጅምላ መቃብር ኦባሳንጆ ተመልክተዋል። ጌታቸው ገደፋው ተጨማሪ አለው።
የቀድሞው የናይጄሪያ ፕሬዝዳንት ኦባሳንጆ በኮምቦልቻና ደሴ ከተሞች በአሸባሪው የትግራይ ወራሪ ቡድን የወደሙ ተቋማትን ጎብኝተዋል። ኦባሳንጆ በኮምቦልቻ ከተማ ከፍተኛ ዘረፋና ውድመት የተፈጸመባቸውን የኮምቦልቻ ፖሊቴክኒክ ኮሌጅና የኮምቦልቻ ጠቅላላ ሆስፒታልን ተመልክተዋል። ኦባሳንጆ በተለይ በኮምቦልቻ ፖሊቴክኒክ ኮሌጅ ውስጥ በግፍ የተገደሉ ንጹሐን ዜጎችን የጅምላ መቃብር ተመልክተዋል። የህሊና ጸሎትም አድርገዋል። ኦባሳንጆ ወደ ደሴ ከተማ በማምራትም የወሎ ዩኒቨርሲቲን ውድመት ተመልክተዋል። በተመለከቱት ነገር ሐዘን እንደተሰማቸውም ነው የተናገሩት።
But I was disheartened.
በጠፋው የሰው ሕይወትና ንብረት አዝኛለሁ። ከመንግስት ተወካዮች ጋር ተወያይተናል። ችግሩ ይስተካከላል የሚል እምነት አለኝ።
Destruction of life and property.
የደረሰውን ሰብአዊና ቁሳዊ ኪሳራ እንዲሁም የስነ ልቦና ጉዳት ሊያሳይ የሚችል ጉብኝት ማድረጋቸውን የደቡብ ወሎ ዞን ዋና አስተዳዳሪ ዶክተር አብዱ ሁሴን ተናግረዋል።
በዚህ ጨካኝ ቡድን የደረሰውን ጉዳት ሊያሳዩ የሚችሉ ቦታዎች ላይ እንደምታዩት እሱን አይተዋል። በተለይ የጅምላ መቃብር ባዩበት ጊዜ ሌሎች ጎብኚዎች እስከዛሬ ያላደረጉትን እሳቸው በመቃብሩ ላይ የህሊና ጸሎት አድርገው ነፍሳቸው በሰላም ይረፍ የሚል ጸሎት አድርገው ነው የጅምላ መቃብሩን ባዩ ጊዜ እና ውስጣቸው በጣም እንደተነካ የሚያሳይ የገጽታ ሁኔታ ነው ያየንባቸው። የእሳቸው representative ኦች የተጎዱ ሴቶችን፣ በጦርነቱ የተደፈሩና የተጎዱ ሴቶችን አግኝተው ማነጋገር ችለዋል። ስለዚህ የደረሰውን ቁሳዊም ሰብአዊም ኪሳራና የስነ ልቦና ጉዳት ሊያሳይ የሚችል ጉብኝት አድርገዋል ብለን እናምናለን። እሳቸው ከትግራይ ክልል መንግስት ጋር ባደረጉት ውይይት ይዘውት የነበረውንም የተሳሳተ መረጃ የተሻለ የማብራሪያ ሰጥተዋል።
ኦባሳንጆ ባዩት ነገር ልባቸው እንደተነካና ቀጣይነትና ዘላቂነት ያለውን ሰላም ለማረጋገጥ መምከራቸውንም ዋና አስተዳዳሪው አንስተዋል።
ቀጣይነትና ዘላቂነት ያለውን ሰላም ለማምጣት መከፈል የሚገባውን መስዋዕትነት ሁሉ እንድንከፍል ጭምር በመምከር ነው ውይይቱ የተጠናቀቀው። ስለዚህ ከዓላማው አንጻር ስኬታማ ነበር ብሎ መውሰድ ይቻላል።
በአማራ ክልል ኦሮሞ ብሔረሰብ አስተዳደር አርጡማ ፉርሲ ወረዳ አሸባሪው ኦነግ ሸኔ ከሸዋሮቢት ከተማ የዘረፈውን ከ34 ሚሊዮን ብር በላይ ግምት ያለው ንብረት ለሕዝቡ እንዲመልስ አደረገ። በወረዳው ሕዝብ ትብብር የተመለሰው ይህ ሀብት ያላቸውን አንድነት አጠናክረው የጋራ ጠላታቸውን ለመዋጋት አቅም እንደሚፈጥርላቸው የሁለቱ አጎራባች ወረዳዎች ነዋሪዎችና የመንግስት የስራ ኃላፊዎች ገልጸዋል። በቀለ ተሾመ ከስፍራው ዝርዝር አድርሶናል።
አሸባሪው ኦነግ ሸኔ በቅርቡ ከጥፋት አባቱ አሸባሪው የትግራይ ወራሪ ቡድን ጋር በመሆን በሰሜን ሸዋ ዞን ሸዋሮቢት ከተማ የበርካታ ንጹሐን ዜጎችን ሀብት ንብረትም ዘርፏል። አሸባሪው ሸኔ የዘረፈውን ንብረት ይዞ ሽፋን አድርጎት ወደ ነበረው ኦሮሞ ብሔረሰብ አስተዳደር ለመጠጋት ጥረት አድርጎ ነበር። ነገር ግን ነገሩ ያላማራቸው በኦሮሞ ብሔረሰብ አስተዳደር የአርጡማ ፉርሲ ወረዳ ነዋሪዎች ይሁን ብለው አልተቀበሉትም። ይልቁንም ከህዝቡ የዘረፈውን ንብረት ሳይወድ በግዱ እንዲመልስና አካባቢያቸውን ለቆ እንዲወጣ ከተለያዩ የጸጥታ ኃይሎች ጋር ሆነው ተዋግተውታል። ከሽብር ቡድኑ የተመለሰው ሀብት ንብረትም ለሸዋሮቢት ከተማ አስተዳደር ርክክብ ተደርጓል። የተመለሰው ንብረትም ህዝቡ አንድ መሆኑን በተግባር ያሳየና ጠላት አንገቱን እንዲደፋ ያደረገ ነው ሲሉ የአርጡማ ፉርሲ ወረዳና የሸዋሮቢት ከተማ አስተዳደር ነዋሪዎች ተናግረዋል።
እንግዲህ ሸኔ በተለያየ አመት ከዛሬ 3 አመት አካባቢ ጀምሮ ህዝብና ህዝብን ለማጋጨት የተለያየ ድርጊቶችን ሲፈጽም ነበረ። በተለይ ከሰሜን ሸዋ አካባቢ አጎራባች ወረዳዎች በአንጾኪያ፣ በማጀቴ አልፎ በአጣዬም እንደዚሁ በሸዋሮቢት የተለያየ ድርጊቶች ሲፈጽም ነበረ። አሁን ደግሞ ያው ዘረፋ እንዲካሄድ ሸዋሮቢት ላይ ተፈጽሟል። ህዝቡ ከሸዋሮቢት ያመጡትን ሰዎች ህዝቡ አጋልጦ በመስጠት እቃዎችን የማሰባሰብ ሂደት አድርገናል።
እኛ ማህበረሰቡ ይህንን እቃ ሲመልስልን በእውነት የአብሮነት ስሜታችን መቀጠሉን፣ እኛ ደግሞ እነሱ በፈጠሩት ነገር ተጠላልተን ሌላ ጥላቻ ውስጥ የማንገባ መሆናችንን ማሳያ ነው።
ይህንን ችግር የፈጠሩት ሁለቱ አገር ትጠፋለች፣ ትፈርሳለች፣ ሌላ እናደርጋለን ያሉ የህወሓትና የኦነግ ሸኔ እንትኖች ናቸው። እነሱ ያደረጉት ነገር ሲመለስ ዛሬ እነሱ ያፍራሉ፣ ሌላው ህብረተሰቡ ጤና ኑሮ ይኖራል።
ቀጣይ ህዝቡ የጠላቶቹ መጠቀሚያ ሳይሆን የጠላቶቻቸውን ሴራ ተረድተው በጋራ በመሆን ለመዋጋት ዝግጁ መሆናቸውንም አስተያየት ሰጪዎቹ ገልጸዋል።
እነዚያ አበላሽተውብን አብሮነት ስሜት ፈጥረን ሳንዋጋ ሳንከላከል ቀረን፣ በአግባቡ ሙሉ ሆነን ማለት ነው። ግን ያው ዞሮ የመከላከል ስራ ተሰርቷል። አሁን ግን አንድ ሆነን የሚመጣብን ነገር ለመታገል ለመመለስ ዝግጁዎች ነን።
አንዴ በሃይማኖት አንዴ በብሔር ተደርጎ እነሱ ላይ እንደተሰራ ህዝቡ አሁን ነቅቷል። ስለዚህ ከዛ አንጻር ቦታ የላቸውም ብለን እንገምታለን።
ህዝቡን በማስተባበር በኦነግ ሸኔ ተዘርፈው በተለያዩ መንገድ ተደብቆ የነበሩትን ከ34.4 ሚሊዮን ብር በላይ ግምት ያላቸው ንብረቶችና ከ200 በላይ የቁም እንስሳትን ማስመለስ መቻላቸውን የአርጡማ ፉርሲ ወረዳ ዋና አስተዳዳሪ አቶ አህመድ አሊ ገልጸዋል።
ለአጎራባች ወረዳ ብቻ minimum አሁን ባለን estimation እስካሁን በተመለሰው ወደ 34 ሚሊዮን 472,422 ብር አካባቢ የሚገመት ሀብቶች ተመልሰዋል። አጎራባች የኤፍራታ ወረዳና አንጾኪያ ወረዳ በአንድ ቀን እስከ 228 ከብቶችም ጭምር የተመለሱበት ሁኔታ ነው ያለው። ይህን ተግባር ልናሳካ የቻልነው ማህበረሰቡ ይሄ ጉዳይ ተገቢ እንዳልሆነ ተግባሩን ወቅሶ ማህበረሰቡን የማይወክል መሆኑን አጥፊው ኃይል ግን በማህበረሰቡ ትግል አጋልጦ ማውጣት እንደሚቻል ያሳየበት ሁኔታ ነው ያለው።
ቀጣይ የጠላቶቻቸው ሴራ እንዳይሳካ ከህዝቡ ጋር በመተባበር ዓላማቸው እንዲከሽፍ ለማድረግ ኃላፊነታቸውን በተገቢ መንገድ እንደሚወጡም የአርጡማ ፉርሲ ወረዳ ዋና አስተዳዳሪ አቶ አህመድ አሊና የሸዋሮቢት ከተማ አስተዳደር የህዝብ ሰላምና ደህንነት ጽሕፈት ቤት ኃላፊ አቶ እንዳለ ገብረ መድህን ገልጸዋል።
በዚህ በአጎራባች ቅርበት ተገናኝቶ የሚፈጠሩትን የጸጥታ ችግሮችንም handle ለማድረግ የተፈጠረበትን አካባቢ ቶሎ በመቆጣጠር ማህበረሰቡ ወንጀለኛን አውጥቶ እንዲሰጥ በተሻለ ንቅናቄ እየሰራ ነው ያለው።
ጠላቶቻችን አሁንም አላረፉም፣ ሙሉ ለሙሉ አልተደመሰሱም። ስለዚህ እነዛ የተለያዩ ሴራዎችን በማሴር እርስ በርስ ሊያጋጩ ሊሞክሩ ይችላሉ። በተለያየ ሽፋን፣ በሃይማኖት ሽፋን ሊሆን ይችላል፣ በብሔረሰብ ሽፋን ሊሆን ይችላል። ስለዚህ እነዚህን እኛ ወደ ጎን በመተው አንድ የሚያደርጉ ነገሮች በማጉላት ለሰላማችን የበለጠ ጠንክረን መስራት አለብን ማለት ነው።
ለአማራ ሚዲያ ኮርፖሬሽን በቀለ ተሾመ ከአርጡማ ፉርሲ።
አሸባሪው የትግራይ ወራሪ ቡድን በሰሜን ወሎ ዞን ዋድላ ወረዳ ተደጋጋሚ ጦርነት በማድረግ 275 ንጹሐን ዜጎች ሕይወታቸውን እንዲያልፍ አድርገዋል። ከፍተኛ የሆነ ዘረፋና ውድመትም ፈጽሟል። የጉዳቱን ያክል ድጋፍ ባለመደረጉ ሕዝቡ ከፍተኛ ችግር ውስጥ መሆኑን የወረዳው አስተዳደር አስታውቋል። ጌታቸው ገደፋው ተጨማሪ አለው።
በአሸባሪው የትግራይ ወራሪ ቡድን ተደጋጋሚ ጦርነቶች ከተካሄዱባቸው የሰሜን ወሎ ዞን ወረዳዎች መካከል የዋድላ ወረዳ ቀዳሚው ነው። 5 ዙር ጦርነት የተካሄደበት ሲሆን ሁሉም የወረዳው ቀበሌዎች በአሸባሪ ቡድን ወረራ የተፈጸመባቸው መሆኑን የዋድላ ወረዳ ተወካይ አስተዳዳሪ አቶ ቦያለው ደራሸት አስታውቀዋል።
ለየት የሚያደርገው ከሌሎቹ አካባቢዎች 5 ዙር ጦርነት ተካሂዶበታል። ይህ እንግዲህ ምንን ያመላክታል? ጠላት በጣም strategic ቦታ አድርጎ ከመረጣቸው ቦታዎች አንዱ የዋድላ ወረዳ ያሉ 25ቱን ቀበሌዎች በ25ቱን ቀበሌዎች ላይ ውድመት አድርሷል። ያልረገጠው ቦታ የለም ማለት ነው። ከፍተኛ የሆነ ምሽግም የተሰራው ዋድላ ወረዳ ውስጥ ነው። ለማሳያነት የሚያክል በተለይ አጤ ውሃ አርቢት ምሽግ በዋድላ ወረዳ 017 ቀበሌ መላይ ቀበሌ ላይ የሚገኝ መሆኑን፣ 6 ኪሎ ሜትር የሚሸፍን መሆኑን፣ 5 ወር ሙሉ ጦርነት ያስተናገደ መሆኑ፣ በጣም strategic የሆነ ቦታ መሆኑ፣ ሌላኛው ሁለተኛው 020 ቀበሌ ሐሙሲት ሞቆስቆሶ ምሽግ 10 ኪሎ ሜትር በላይ ያስተናገደ መሆኑ፣
አሸባሪ ቡድኑ በወረዳው ከፍተኛ የሆነ ሰብአዊ፣ ቁሳዊና ኢኮኖሚያዊ ውድመት አድርሷል።
275 ንጹሃን ዜጎች ህይወታቸው አልፏል። ወደ 1521 የሚሆኑ የቤተሰብ ነዋሪዎች ሰብላቸውን ሳይሰበስቡ ቤታቸው በሙሉ ተመቶ አሁንም ጫካ ውስጥ ምንም አማራጭ የሌለባቸው፣ ቤታቸው የወደመባቸው፣ ቤተሰቦቻቸው የሞቱባቸው፣ ሰብላቸው የወደመባቸውን ነገር ስላለ አሁንም ጫካ ውስጥ የሚኖሩበት ሁኔታ ነው ያለው።
እነዚህ ወገኖች የችግሩን ስፋት ያክል ተገቢ የሆነ ድጋፍ እያገኙ አለመሆናቸውንም አቶ ቦያለው አንስተዋል።
እስካሁን ድረስ ግን ካሉን 25ቱ ቀበሌዎች 9ኙ ብቻ ናቸው አንደኛ ዙር እርዳታ ያገኙት ማለት ነው። ለዛውም እንግዲህ ቤቱ ለወደመበት፣ ሰብሉ ለወደመበት፣ እንስሳቱ ለወደመበት፣ ቤተሰቡ ለወደመበት፣ ለሞተበት ሰው እየደረሰ ያለው ለአንድ ቤተሰብ 15 ኪሎ ግራም ነው ማለት ነው። የአልባሳት ጥያቄ አለ፣ የመኖሪያ ቤት ጥያቄ አለ፣ የምግብ ጥያቄ አለ። አሁን ደግሞ የጀመርነው የትምህርት ጥያቄ አለ። እንግዲህ የደብተር ውድነትን ሁላችንም እያየነው ስለሆነ ተማሪዎች ራሱ አምነው ተቀብለው ይህንን የደረሰባቸውን ስነ ልቦና ስብራት አልፈው ወደ ትምህርት ቤት ለመግባት እስካሁን ድረስ የመንግስታዊ ያልሆኑ ተቋማትም መንግስትም ራሱ በዚህ ልክ ድጋፍ በማድረግ በኩል በጣም ውስንነት ያለበት ሁኔታ ነው ያለው።
በወረዳው በአጠቃላይ 3.4 ቢሊዮን ብር የሚገመት ውድመት መድረሱን የገለጹት አቶ ቦያለው በአሁኑ ሰዓት ሁሉንም የመንግስት ሰራተኛ ወደ ስራ በማስገባት ሁሉም የመንግስት ተቋማት ስራ ጀምረዋል ብለዋል። መንግስት፣ መንግስታዊ ያልሆኑ ድርጅቶችና ግለሰቦች የሚችሉትን ሁሉ በማድረግ ለወረዳው ሕዝብ እንዲደርሱለት ተወካይ አስተዳዳሪው ጥሪ አቅርበዋል።
ያው መንግስትም ሆነ መንግስታዊ ያልሆኑ ድርጅቶች፣ ግለሰቦች ወደ 264 ሺህ የሚሆን ለምግብ እጥረት የተጋለጡ ማህበረሰቦች አሉን። 1500 በላይ ቤት የሌላቸው ማህበረሰቦች አሉን። የእርሻ በሬያቸው የተበላባቸው የተነዳባቸው ማህበረሰቦች አሉን። ስለዚህ ይህንንም ችግር ተረድቶ እንደ ማንኛውም ያው የቻለውን መንግስት ያልቻለውን ደግሞ ግለሰቦች ተረዳርተው ይህንን ችግር የዋድላን ህዝብ ከችግር እንድታወጡልን አደራ ላለሁኝ።
35ኛው የአፍሪካ ህብረት የመሪዎች ጉባኤ በሰላም መጠናቀቁን አስመልክቶ የአዲስ አበባ ከተማ አስተዳደር የመንግስት ኮሚኒኬሽን ቢሮ መግለጫ ሰጥቷል። ከተማ አስተዳደሩ ለቻይና የባህል ማዕከል ግንባታ ቦታ መፍቀዱንም ገልጿል። የከተማ አስተዳደሩ የመንግስት ኮሚኒኬሽን ቢሮ ኃላፊ አቶ ዮናስ ዘውዴ 6 ነጥቦች ላይ ትኩረት ያደረገ መግለጫ የሰጡ ሲሆን በተለይ የ35ኛው የአፍሪካ ህብረት የመሪዎች ጉባኤ በሰላም መጠናቀቁን አስመልክቶ አስተዋጽኦ ያበረከቱ አካላትን አመስግነዋል። የከተማ አስተዳደሩ በከተማው ያሉ 13 የአፍሪካ ሀገራት ቦታ የሊዝ ዕዳቸው ተሰርዞ እንዲመለስላቸው ተወስኗል ብለዋል።
35ኛው የአፍሪካ ህብረት የመሪዎች ጉባኤ በተሳካ ሁኔታ ተከናውኗል። የ13 የአፍሪካ ሀገራት የሊዝ ውላቸው የተሰረዘ የኤምባሲ ቦታዎችን ዳግም ለኤምባሲዎች እንዲመለስላቸው ካቢኔው በሙሉ ድምፅ አጽድቋል ማለት ነው።
በሌላ በኩል የከተማ አስተዳደሩ ካቢኔ ካስተላለፋቸው ውሳኔዎች መካከል አንዱ የቻይና የባህል ማዕከል ግንባታ ቦታ መፍቀዱን አቶ ዮናስ ገልጸው ይህም የሁለቱ ሀገራት ግንኙነትን ለማጠናከር የሚያግዝ ነው ብለዋል።
የቻይና የባህል ማዕከል በመዲናችን መገንባቱ በአዲስ አበባ እና በቤጂንግ ከተማ መካከል ያለውን የእህትማማችነት ግንኙነት ከማጠናከሩም በላይ እንደምትገነዘቡት በኢትዮጵያና በቻይና መንግስታት መካከል ያለውን ባህላዊ እንዲሁም ዲፕሎማሲያዊና ፖለቲካዊ ግንኙነት የበለጠ ለማጠናከር እንዲቻል የባህል ማዕከሉን ለመገንባት የሚያስችለውን ወደ 6000 ካሬ ሜትር ጥያቄ ለካቢኔው ቀርቦለት እሱን አጽድቋል ማለት ነው።
የቢሮ ኃላፊው ሌላኛው በመግለጫቸው ያነሱት ጉዳይ የቻይናና አፍሪካ የቀርከሃ ሰርቶ ማሳያና ስልጠና ማዕከል ግንባታ ቦታ መፈቀዱን ነው። የግንባታ ወጪውም በቻይና መንግስት የሚሸፈን መሆኑን ተናግረዋል።
በቻይና መንግስት የፋይናንስ ድጋፍ ለመስራት የተጠየቀ የአፍሪካ የቀርከሃ ሰርቶ ማሳያ ማዕከል ግንባታ የቦታ ጥያቄ ነው የሚመለከተው ማለት ነው። የቻይና መንግስት በሚሰጠው የፋይናንስ ድጋፍ በመዲናችን የቻይና አፍሪካ ቀርከሃ ሰርቶ ማሳያ ማዕከል ግንባታ ይገነባል ማለት ነው። የሚገነባም ነው የሚሆነው። So አጠቃላይ ለሀገራችን የሚኖረው ፋይዳ በጣም በርካታ ነው። የእውቀትና የቴክኖሎጂ ሽግግርን መሰረት ብናደርግ ለምሳሌ እሱን የምናገኝባቸው ነገሮች ይኖራሉ። ለሀገራችን ብሎም ለከተማው ነዋሪዎች የሚፈጥረው የስራ እድል ይኖራል ብለን እናምናለን። እንዲሁም የኢኮኖሚ እድገት ላይ የሚኖረው አዎንታዊ ሚናን ከግምት ውስጥ በማስገባት በቻይና መንግስት እርዳታ የሚገነባው የአፍሪካ የቀርከሃ ልማት ሰርቶ ማሳያ ስልጠና ማዕከል ግንባታ የሁለቱን ሀገሮች ግንኙነት ከማጠናከርም አኳያ የራሱ ሚና የሚኖረው ይሆናል ማለት ነው።
ዘገባው የድለሳ መንግስቴ ነው። የጅማና የአዳማ ሳይንስና ቴክኖሎጂ እንዲሁም የቡሌ ሆራ ዩኒቨርሲቲ በአሸባሪው የትግራይ ወራሪ ቡድን ጉዳት ለደረሰበት የወሎ ዩኒቨርሲቲ ከ10 ሚሊዮን ብር በላይ የሚያወጣ ቁሳቁስ ድጋፍ አደረጉ። የድጋፉ አስተባባሪዎች በወሎ ዩኒቨርሲቲ ላይ የደረሰው ጉዳት የሚያሳዝን ቢሆንም በዩኒቨርሲቲዎች መካከል መደጋገፍ እንዲዳብር አስችሏል ብለዋል። ሰላዲን ሰይድ ተጨማሪ አለው።
በአሸባሪውና ወራሪው የትግሬ ቡድን ጉዳት ከደረሰባቸው ዩኒቨርሲቲዎች መካከል የወሎ ዩኒቨርሲቲ አንዱ ነው። የጅማ፣ የአዳማ ሳይንስና ቴክኖሎጂ እንዲሁም የቡሌ ሆራ ዩኒቨርሲቲ ግምታዊ ዋጋቸው ከ10 ሚሊዮን ብር በላይ የሚያወጡ የቁሳቁስ ድጋፍ አድርገዋል። አሸባሪው የትግሬ ቡድን በዩኒቨርሲቲው ላይ ጉዳት ቢያደርስም ጉዳቱ አንድነታችንን የሚያጠናክር አጋጣሚን ፈጥሮልናል ሲሉ የድጋፉ አስተባባሪዎች ገልጸዋል።
ስሜ ጢሶ ጎበና እባላለሁ። በቡሌ ሆራ ዩኒቨርሲቲ የሕግ ትምህርት ቤት መምህርና የቡሌ ሆራ ዩኒቨርሲቲ ማህበረሰብ አገልግሎት ዳይሬክተር ነኝ። እናንተ መደገፍ በጎ ፈቃዳችን አይደለም፣ ግዴታችን ነው። ግዴታችን ነው፣ የተወጣ ነው። ስለዚህ አንዳንዴ ችግር ለበጎ ነው። እንደዚህ አይነት ነገር ባይፈጠር ይሄ አንድ ላይ አንድነቱና ጥንካሬው፣ ችግር ጊዜ መረዳዳቱ፣ solidarity ው አይመጣም ነበር። ስለዚህ ሁሉም ነገር opportunity እንዳለው challenge አለው።
ዶክተር ሰለሞን ጥሩነህ እባላለሁ። በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ የቅድመ ምረቃ ፕሮግራም ዲን ነኝ። በ13 ዩኒቨርሲቲዎች አንድ ላይ መጥተን organize አድርገን አንዳንድ ነገሮችን ድጋፍ ለመስጠት ባቀድነው መሰረት በ material የምንረዳውን ይዘን የመጣ ነው ማለት ነው።
የጅማ ቴክኖሎጂ ኢንስቲትዩት ምክትል ዳይሬክተር አቶ ጀማል ወርቁ ለተማሪዎች የሚጠቅሙ ቁሳቁሶችን ይዘው መምጣታቸውን ተናግረዋል።
10 ሚሊዮን አካባቢ የሚገመት እቃ ይዘን መጥተናል። ይዘን የመጣ ነው ለወሎ ዩኒቨርሲቲ በዚህ በተካሄደው ወይም ደግሞ በደረሰበት ጉዳት ማቋቋሚያ የሚሆን ወይም ደግሞ መልሶ ወደ ስራ ለመግባት የሚያስችላል ብለን ያሰብነውን የመማር ማስተማሪያ፣ የ kitchen ቤቶች የሚሆኑ፣ ለወጥ ቤት፣ ለተማሪዎች ካፌ አገልግሎት የሚውሉ፣ ለመማር ማስተማሪያ ለ classroom የሚሆኑ ኮምፒውተሮችንም ጭምር፣ የጽህፈት መሳሪያ የሚያገለግሉ stationery ዎችንም እነሱንም ጭምር ይዘን የመጣ ነው።
ድጋፉን የተረከቡት በወሎ ዩኒቨርሲቲ የአካዳሚክ ጉዳዮች ምክትል ፕሬዚዳንት ዶክተር አወል ሰይድ በበኩላቸው በዩኒቨርሲቲው ላይ የደረሰው ጉዳት ከባድ ቢሆንም በቀጣይ የተሻለ ነገር ለመስራት ተዘጋጅተናል ብለዋል።
ትልቅ አቅም፣ ትልቅ ስርዓት የነበረው ዩኒቨርሲቲ ነው። ግን ውድመቱ ከባድ ነው። እሱን ለመመለስ ደግሞ እየተደረገ ያለው ርብርብ አንደኛ በዩኒቨርሲቲ ማህበረሰብ ውስጥ ተነሳሽነትንና ቁርጠኝነትን ነው እያሰፈነ ያለው። ይህንን ያጋጠመውን ችግር እንደ መልካም አጋጣሚ ተጠቅሞም ዩኒቨርሲቲውን እንደውም ወደ ተሻለ ነገር ለማድረስ የዩኒቨርሲቲ ሁሉም ማህበረሰብ አካላትና አካባቢው ማህበረሰብን በአንድ ላይ ሆነው ስራዎችን እየሰራን ያለ ነው። ከአንድ ዩኒቨርሲቲ የመጡ ኮምፒውተሮች መምህራኖች ካላቸው እየነቀሉ ነው ያመጡልን ማለት ነው። ግዢ እስከሚፈጸም ራሱ አልጠበቁም። ይሄ የሚያሳየው ምንድነው? አንዱ ከተጎዳ ሌላውም ይጎዳል። የአንዳችን መጎዳት ለአንዳችን ምን ያክል impact እንዳለው፣ አብረን ማደግ እንዳለብን የሚያሳይ ነገር ነው።
ዓለም አቀፍ ቀይ መስቀል ማህበር 1.5 ሚሊዮን ብር በላይ የሚገመት መድኃኒት ለደባርቅ ሆስፒታል ድጋፍ አደረገ። ድጋፉን ያስረከቡት አቶ ባድማው ደሳለኝ የዓለም አቀፉ ቀይ መስቀል ማህበር ጦርነቱ ከተጀመረበት ጊዜ ጀምሮ በአማራ ክልል በሁሉም አካባቢዎች እየተዘዋወረ የሕክምና ቁሳቁስ ድጋፍ ለሚያስፈልጋቸው የጤና ተቋማት ድጋፍ ሲያደርግ ቆይቷል ብለዋል። ከደባርቅ ጠቅላላ ሆስፒታል ጋር በመነጋገር በሆስፒታሉ ያለውን የመድኃኒት እጥረት ለማቃለል ከ1.5 ሚሊዮን በላይ ብር የሚገመት የተለያዩ መድኃኒቶችን ማህበሩ ድጋፍ ማድረጉን አቶ ባድማው ተናግረዋል። ድጋፉን የተረከቡት የሆስፒታሉ ስራ አስኪያጅ አቶ መኩሪያው አማረ በበኩላቸው ሆስፒታሉ በደባርቅ ከተማ ለሚገኙ ተፈናቃይ ወገኖችና ለጸጥታ ኃይሎች የሕክምና አገልግሎት እየሰጠ በመሆኑ የተደረገው ድጋፍ ያጋጠማቸውን የመድኃኒት ችግር እንደሚፈታላቸው ገልጸዋል ሲል የዘገበው አድኖ ማርቆስ ነው። አዳምስ ተርማል ሲስተም ፋውንዴሽን ከደሴ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ኅብረት ጋር በመተባበር በደሴ ከተማ በጦርነቱ ለተጎዱ ወገኖች የዕለት ምግብ ድጋፍ አደረገ። ድጋፉ ከ2.7 ሚሊዮን ብር በላይ ወጪ የተደረገበት ሲሆን ከ3000 በላይ ለሚሆኑ የህብረተሰብ ክፍሎችም ተደራሽ ይሆናል። ማሌት ተፈራ ዝርዝር አላት።
ከተማ ሰኞ ገበያ ክፍለ ከተማ ትዳር መስርታ ሁለት ልጆችን አፍርታ ትኖር ነበር። ራቢአ በሽር የልጆቹ አባት ባለቤቷ የሀገሩን ዳር ድንበር ለማስጠበቅ እንደሄደ ህዳር 14 ቀን ነበር ለሀገሩ በክብር የተሰዋው። ዛሬ ራቢአ የቤትና የልጆች ኃላፊነትን ተሸክማ ህይወቷን እየገፋች ነው።
ማንም ሰው የለኝ። ይህንኛው ከቤተሰብ ጋር ቤተሰብ ሰጥቶኝ ነው ቤት ያለሁት። ያው ተጠግቼ የየቲሞች ቤት ነው ቤቱም ያለሁበት። ያለው ነገር ይከብዳል፣ ግን ምንም ማድረግ አይቻልም። ወደ ማንም አትሄጅም። ያለውን ነገር እየሰሩ ልጆች ከሰው በታች እንዳይሆኑና ያው የአባትን ስሜት ቢሰማቸውም ያን ተቋቁሞ ለመኖር ግዴታ ነው።
አዳምስ ተርማል ሲስተም ፋውንዴሽን ለእሷና ለልጆቿ የዕለት ምግብ ድጋፍ አድርጎላታል። ራቢያ በችግር ጊዜ መረዳዳት የቆየ ባህላችን ነውና ለተደረገልኝ ድጋፍ አመሰግናለሁ ትላለች።
ነው እንደዚህ እንደኛም ላለ ከኛም እንደኛ ያሉትን እነኛም መሰሎች እንደዚሁ ቢረዱና ትብብር ቢገኝ ደስ ይለኛል። ሁሉም ሰው ተባብሮ ቢኖር፣ አቅም የሌላቸው ሰዎች እንተጋገዝ። እኔ ከሽዬ ከኔ በታች ያለው ሰው ቢኖር እነሱ ጋር ብንከፋፈል ደስ ይለኛል። ተዳርተን ብንኖር።
አዳምስ ተርማል ሲስተም ፋውንዴሽን ከደሴ የኢትዮጵያ ወንጌላውያን አማኞች ህብረት ጋር በመተባበር ከ2.7 ሚሊዮን ብር በላይ በሆነ ወጪ በደሴ ከተማ ለሚገኙ በጦርነቱ ለተጎዱ ወገኖች የዕለት የምግብ ፍጆታ የሚውል የአይነት ድጋፍ አድርጓል። መጋቢ ዶክተር ሳሙኤል ጌታቸው በሰሜን አሜሪካ የአዳምስ ተርማል ሲስተም ፋውንዴሽን የአፍሪካ ዳይሬክተር፣ የተደረገው ድጋፍ በቂ ባይሆንም ለህዝባችን ያለንን ወገናዊነት ማሳያ ነውም ብለዋል።
ብዙ አይደለም፣ ግን at least የተወሰነ ደረጃ ህዝባችንን ይረዳል፣ ይደግፋል። እኛ ካልተረዳዳን፣ እኛ ካልተደጋገፈን ማንም አይመጣልንም። አዝነናል። እውነት ለመናገር የተፈጠሩት ያሉት የችግሩ ጥልቀት አዝነናል። እግዚአብሔር ትልቁን ልጁን መድኃኔዓለምን ጌታ ኢየሱስ ክርስቶስን ሰጥቶናል። እኛ ደግሞ ያለንን ገንዘብ ብንሰጥ እሱ ትልቅ አይደለም። በእውነት ዛሬ እያደረግን ያለነው በጣም ትንሽ ነው።
ድጋፉን በማስተባበር ከ3000 በላይ የማህበረሰብ ክፍሎችን ተደራሽ ያደረጉት በደሴ የኢትዮጵያ ወንጌላውያን አማኞች ህብረት በቀጣይም በህዝባችን ጎን በመቆም እንዲህ አይነት ድጋፎችን ለማምጣት እንሰራለንም ብለዋል።
አብረው ሊሰሩ ፈቃደኛ የሆኑ ሰዎችን ወደዚህ በማምጣት ማህበረሰባችን እንደው ሙሉ የችግሩን ነገር እንደው ሙሉ በሙሉ መሸፈን ባይቻል ለጊዜው እንኳ፣ ነገ ከነገ ወዲያ ደግሞ እግዚአብሔር ምን እንደሚያደርግ አናውቅም። እግዚአብሔር እንዳለ ስለምናምን ግን ለጊዜው የሆነ ጥቂት ሊያኖር የሚችል በመነጋገር ከአዳም ተርማል ሲስተም ፋውንዴሽን ኢትዮጵያ ጋር በመተባበር እንዲህ አይነት እርዳታ ለማዘጋጀት ነው ያሰብነው። በጣም በጣም ከባድ ጉዳት ያለባቸው ቀበሌዎች በመንግስት ራሱ ተወክለው የተወሰኑ ቀበሌዎች አሉ። እነርሱንም ለመድረስ ነው የምናስበው።
ድጋፉን የተረከቡት የደሴ ከተማ አስተዳደር ተወካይ ፈለቀ ተሾመ ለተደረገው ድጋፍ አመስግነው የአስከፊ ጊዜ እስኪያልፍ ልንረዳዳ ይገባልን ብለዋል።
ይሄን ያህል ድጋፍ ይዘው የመጡትን እነዚህ አዳምስ ተርማል ሲስተም ፋውንዴሽንን በጣም ማመስገን እፈልጋለሁ። ይሄ ድጋፍ ደግሞ እንዲመጣ የኢትዮጵያ ወንጌላዊት ቤተክርስቲያን በጣም ጥረት አድርገው በእነሱ በመጻጻፍ የመጣ ነው። እኛ እንደ መንግስት አካል ተፈራርመን ያው ምልመላውን አድርገን ሰዎቹን ማስጠቀም ነው እንጂ መነሻዎቹ እነሱ ስለሆኑ እነሱን ማመስገን እፈልጋለሁ። በቀጣይም እንደዚህ አይነት ድጋፎች ተጠናክረው ለከተማችን የህብረተሰብ ክፍል እንዲደርሱ ጥሪዬን አስተላልፋለሁ።
የምርምርና የማህበረሰብ አገልግሎት ስራዎች ላይ በመሳተፍ የግብርና ምርታማነትን ለማሳደግ እንደሚሰራ የእንጂባራ ዩኒቨርሲቲ አስታወቀ። የግብርና ምርታማነትን ለዘላቂ ልማት በሚል መሪ ሀሳብ የተሰናዳው የባለድርሻ አካላት የምክክር መድረክም በእንጂባራ ዩኒቨርሲቲ ተካሂደዋል። ሳሙኤል አማረ።
የአማራ ክልል ከ2 ሚሊዮን ሄክታር በላይ የሚታረስ መሬትና የበርካታ የከርሰ ምድርና የገጸ ምድር ውሃ ጸጋዎች ባለቤት ቢሆንም እስካሁን ድረስ በቤተሰብ ደረጃ የምግብ ዋስትናን ማረጋገጥ እንዳልቻለ መረጃዎች ያሳያሉ። ለዚህ ደግሞ ኋላ ቀር የአመራረት ዘዴ መከተልና ከዝናብ ጥገኝነት ሙሉ በሙሉ አለመላቀቅ በምክንያትነት ይጠቀሳሉ። የእንጅባራ ዩኒቨርሲቲም ከባለድርሻ አካላት ጋር በመቀናጀት ግብርናውን በማዘመን ዘላቂ ልማትን ለማረጋገጥ ያለመ የምርምር ተቋማት፣ የዩኒቨርሲቲ ምሁራን፣ የግብርና ባለሙያዎችና ሞዴል አርሶ አደሮችን ያሳተፈ የምክክር መድረክ አካሂዷል። በምክክር መድረኩ ላይ የተገኙት የአማራ ግብርና ምርምር ኢንስቲትዩት ዋና ዳይሬክተር ዶክተር ጥላዬ ተክለወልድ በክልሉ በሚገኙ የምርምር ማዕከላት በርካታ ውጤታማ የምርምር ግኝቶች ቢኖሩም በተሟላ መልኩ በአርሶ አደሩ ማሳ ላይ መተግበር ባለመቻሉ የሚፈለገው ውጤት እየተመዘገበ አለመሆኑን ተናግረዋል።
አሁን እጃችን ላይ ያሉ ቴክኖሎጂዎችን መጠቀም ብንችል ምርትን ከእጥፍ በላይ ማሳደግ እንችላለን። ለምሳሌ በቆሎ ምርታማነት በአሁን ሰዓት ያለው ወደ 33 ኩንታል በሄክታር አካባቢ ነው በአርሶ አደሮች ዘንድ። እኛ እጅ ላይ 90 ኩንታል በሄክታር መስጠት የሚችሉ ዝርያዎች፣ የአሰራር ቴክኖሎጂዎች አሉ። በስንዴም እንደዚሁ ከ60 ኩንታል ያላነሰ ማምረት የሚያስችል ቴክኖሎጂ አለ። አርሶ አደሮች ግን ያን ያህል እያመረቱ አይደለም። በጤፍም የአርሶ አደሮች የምርታማነት ደረጃ በአማካኝ 15 ኩንታል በሄክታር አካባቢ ነው። እኛ እጅ ላይ ያሉ ቴክኖሎጂዎች ከ27 ኩንታል በሄክታር ያላነሰ መስጠት ይችላሉ። እነዚህን መጠቀም ከቻልን አሁን ባለው ቴክኖሎጂ ራሱ ምርትን በእጥፍ ማሳደግ እንችላለን። ለክልላችን ብቻ ሳይሆን ለመላ ሀገሪቱ በቂ ምርት ማምረት የሚያስችል አቅም አለ። በአዊ ዞን፣ በምስራቅ ጎጃም፣ ምዕራብ ጎጃም አካባቢ በጣም ቁልፍ ስራ መሰራት ያለበት በበቂ ያልተሰራ የአሲዳማ አፈርን የማከም ጉዳይ ነው። በዚህ የተነሳ ከፍተኛ ምርት ነው እያጣን ያለ ነው። አሁን ከውጭ የምናስገባውን ስንዴ የአሲዳማ አፈርን በማከም ከምርት ውጪ የሆነውን መሬት ወደ ስንዴ ምርት በመመለስ በቂ ምርት ማምረትና import ማስቀረት ይቻላል።
የምክክር መድረኩ ዩኒቨርሲቲው ግብርናውን ለማዘመን በቀጣይ 5 ዓመታት ለሚተገብራቸው የምርምርና የማህበረሰብ አገልግሎት ስራዎች ከባለድርሻ አካላት ግብዓት ለማሰባሰብ ያለመ መሆኑን የገለጹት ደግሞ የእንጅባራ ዩኒቨርሲቲ ፕሬዝዳንት ዶክተር ጋርዳቸው ወርቁ ናቸው።
አሁን ባለው ተጨባጭ ሁኔታና በዞኑ መሰረታዊ የግብርና ፍላጎትና ችግሮች ዙሪያ ላይ መሰረት አድርገን በቀጣይ የእንጅባራ ዩኒቨርሲቲን የ5 ዓመት strategic እቅድ እያዘጋጀን ነው ያለነው። የምርምርና የማህበረሰብ አገልግሎት strategic እቅድ እያዘጋጀን ነው ያለነው። ስለዚህ በዚህ እቅድ ውስጥ በቀጣይ የሚሰሩ የምርምርና የማህበረሰብ አገልግሎት ስራዎች እውነትም የማህበረሰቡን ችግር መሰረት ያደረጉ እና መሬት መንካት የሚችሉ ስራዎችን ለመስራት እንድንችል በሚል ሞዴል አርሶ አደሮች ምንድን ነው የሚሉት፣ ወረዳ ግብርና ጽሕፈት ቤቶች ምንድን ነው የሚሉት፣ ዞን ምንድን ነው የሚለው፣ ግብርና ምርምር ምንድን ነው የሚለው፣ ክልል ግብርና ቢሮ ምንድን ነው የሚለው፣ እኛ የምንሰራው ስራ ከማህበረሰቡ ፍላጎት ጋር ተገናኝቷል ወይ፣ እኛ የምንሰራውን ስራ እነማን ሊያግዙን ይችላሉ፣ አጋር አካላት ያልናቸው ለይተን ዛሬ የጋበዝናቸው አካላት በሙሉ። ስለዚህ ይሄንን ታሳቢ አድርገን ዩኒቨርሲቲ ውስጥ የሚሰራው ማንኛውም የምርምርና የማህበረሰብ አገልግሎት ስራ የማህበረሰቡን ችግር መሰረት ያደረገ ሆኖ መታቀድና ወደ ተግባር መግባት ስላለብን ያንን ዓላማውን ለማድረግ የተዘጋጀ ሲምፖዚየም ነው ማለት ነው።
በቋሚ አትክልትና ፍራፍሬ ልማት ስራ ተጠቃሚ መሆናቸውን በምዕራብ ጎንደር ዞን የመተማ ዮሐንስ ከተማ አርሶ አደሮች ተናገሩ። በዞኑ በአትክልትና ፍራፍሬ ከ48,000 ኩንታል በላይ የገበያ ትስስር ለመፍጠር ታቅዶ ወደ ስራ መገባቱን የዞኑ ንግድና ገበያ ልማት መምሪያ አስታውቋል። ቴዎድሮስ ደሴ ተጨማሪ አለው።
ከቅርብ ጊዜ ወዲህ ከብድርና እርዳታ ስሜት ለመውጣትና የምግብ ዋስትናን ለማረጋገጥ አርሶ አደሮች ከመደበኛው የእርሻ ስራ ባሻገር ቋሚ አትክልትና ፍራፍሬን በበጋ መስኖ በማልማት አመርቂ ውጤት እያስመዘገቡ ይገኛል። አርሶ አደር ድረስ ቢሻውና ደሳለኝ ብሩ በምዕራብ ጎንደር ዞን የመተማ ዮሐንስ ከተማ አስተዳደር ነዋሪዎች ናቸው። በቋሚ አትክልትና ፍራፍሬ ልማት ከተሰማሩ ረጅም ጊዜ ሆኗቸዋል። ትላንት ቋሚ አትክልትና ፍራፍሬውን ለማልማት ፈታኝና አድካሚ ቢሆንባቸውም ዛሬ ላይ ለፍሬ በቅቶ የኢኮኖሚ ተጠቃሚ መሆናቸውን ይናገራሉ።
አትክልትና ፍራፍሬ ላይ እስካሁን ድረስ በጣም አድካሚ ነው፣ አሰልች ነው፣ ትዕግስት ይጠብቃል። አሁን ግን ክብሩ ይስፋ ለመድኃኔዓለም በፍሬ ላይ ሆኖ በጣም እየተደሰትነ ያው ለቀጣይ ሌሎችም እያደጉ ያደገው ምርት እየሰጠን ተጠቃሚ ነን።
ወደ 2 ሄክታር ከምናምን 2 ሄክታር ተኩል አካባቢ ነው እና ዞሮ ዞሮ አምናም ወደ 270 ሺህ ብር አካባቢ ሽጠናል። ዘንድሮም ደግሞ 300 በላይ ሽጠናል ዘንድሮ ዓመት ማለት ነው። እና ጠቃሚ ግን አሁን እኛ የምንጠቀም ያለ በባህላዊ ነው። በዘመናዊ እንደ ሌሎቹ አካባቢ ማቅለያ ቢኖረንና የተሻለ ማብሰያ ቢኖረን እዛ በላይ ነበር ትርፉ። እኛ ለምሳሌ ለ1 ኪሎ ሙዝ 10 ነው የሚሸጠው። ሌላ ቸርቻሪዎች ላይ ግን ያ እንግዲህ ከፍተኛ ብር ነው የሚሸጡት ማለት ነው። ስለዚህ እኛ ማብሰያ ቢኖረን በተለይ ተጠቃሚ እንሆን ነበር።
እንደ አርሶ አደር ድረስ ቢሻውና ደሳለኝ ብሩ ተጠቃሚ መሆናቸውን የተናገሩት አርሶ አደር ዮሐንስ ተስፋዬ በበኩላቸው ለበርካታ ወጣቶች ቋሚ የስራ ዕድል መፍጠራቸውንና በዚህም ደስተኛ መሆናቸውን ነው የገለጹ።
ስራ እድል መፍጠሩ ራሱ አንድ ተጠቃሚነት ነው። እኛ ብቻ አይደለም። አሁን እኛ ይሄው ይህ ጥቅም ነው። ከዚህ በላይ ጥቅም ምን አለ? ይሄን ስታይ አንድ ሀብት ማለት ይሄ ነው። ስለዚህ ለሌሎች ስራ እድል ፈጥረ ደግሞ ሌሎችን ተጠቃሚ ካንተ ጋር በልቶ እንዲያድሩ ማድረግ በቃ ሀብቱ እኛ የምንለው ዋናው ሀብት እሱ ነው። በቃ የመጀመሪያው እንጂ እኛ ብር ቆጠርን አልቆጠርን መኪና ነዳን አይደለም። ከሰው ጋር እንደዚህ ሀገር ለውጠህ መኖር ትልቁ ሀብት እኛ እሱ ነው። እኔ እንደኔ ሀብቴ እሱ ነው ብዬ ነው የምረካበት። አሁን እኔ ወደ 20 ሰራተኛ አለን። ወደ 20 ሰራተኛ አለ።
በአርሶ አደሮች የአትክልትና ፍራፍሬ ልማት የስራ ዕድል የተፈጠረላቸው ወጣቶችም የኢኮኖሚ ተጠቃሚ መሆናቸውን ይናገራሉ።
ህይወታችን በዚች መስኖ ስራ ነው የምንመራ ያለነ። በዚህ መስኖ ስራ እድል ተፈጥሮልን በዚህ ነው እየመራ ነው ያለነው። አዎ በዚህ ልማት የተነሳ 60 ቆርቆሮ ቤት ሰርቻለሁ አለኝ፣ ከመሀል ሀገር ሰርቻለሁ። ይህን ያገኘሁት በእናት አባት ማጫ ሰጥቶኝ ማለት የስራ ተፈጥሮ በስራ ምክንያት ብቻ ነው። ላሞች እርባታ ጀመርኩ። ከዚህ ላይ እንደሆንኩ ላም እርባታ ጀመርኩኝ። እዚህ መስኖ ምንም ስል አሁን ካለ ባለፈ ሄጄ 60 ቆርቆሮ ሰርቼ መጥቻለሁ። ቤት አለኝ።
የገበያ ትስስር ለመፍጠር ታቅዶ ወደ ስራ መገባቱን የገለጹት ደግሞ የዞኑ ንግድና ገበያ ልማት መምሪያ ኃላፊ አንዳርጌ ጌጡ ናቸው።
በዚህ ዓመት እንግዲህ በአትክልትና ፍራፍሬ 48,108 ኩንታል ትስስር እንፈጥራለን ብለን በእቅዳችን አካተን እየሰራ ነው ያለን።
የአርሶ አደሮችን የማልማት ጥያቄ በዘላቂነት ለመፍታትና የግብዓት አቅርቦትን ለማሟላት በግብርናው ዘርፍ ታቅዶ ወደ ስራ መገባቱን የዞኑ ግብርና መምሪያ ኃላፊ አቶ ወንዲፍራው ሙልዬ ገልጸዋል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ቴዎድሮስ ደሴ መተማ።